ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ይህ ዘወትር ማክሰኞ ምሽት በዚህ ሰዓት ወደ እናንተ የሚደርሰው ፊት ለፊት የተሰኘው ፕሮግራማችን ነው። በፊት ለፊት እንደተለመደው ሁሉ የተለያዩ እንግዶችን እዚህ ስቱዲዮ እየጋበዝን ሀገረኛ የሆኑ ጉዳዮችን እያነሳን ቆይታ እናደርጋለን። በዛሬው ፕሮግራማችንም ዶክተር ዲማ ነገዎ የኦሮሞ ነጻነት ግንባር መስራችና ነባር ታጋይ የነበሩ እንዲሁም ከሌሎች ፓርቲዎችንም በመመስረት ሂደት አስተዋጽኦ የነበራቸው፣ በአሁኑ ሰዓት ደግሞ የጠቅላይ ሚኒስትሩ አማካሪ ናቸው። ከእሳቸው ጋር ቆየት ያሉ የፖለቲካ ሁኔታዎች እንዲሁም ከአሁኑ ጋር እያገናኘን ቆይታ እናደርጋለን። እንድትከታተሉን የአክብሮት ግብዣችን በያላችሁበት ይድረሳችሁ። እንኳን ደህና መጡ። መለስ ብዬ እንትን ላድርገውትና ወደኋላ የዛሬቱን ኢትዮጵያ ቀደምት እናንተ የፖለቲካ እንቅስቃሴ ከጀመራችሁበት ጊዜ ጋር አወዳድረው በምን ሁኔታ ላይ ነው ያለችው? የፖለቲካ ስርዓቱ፣ የፖለቲካ ብስለቱ፣ የፖለቲከኞቹ እንቅስቃሴ እየበሰለ እያደገ መጥቷል ወይስ እየወረደ መጥቷል? የተለያየ አይነት ሰዎች የተለያየ አይነት አስተያየት ስለሚሰጡ እስቲ ወደ ኋላ መለስ አድርገው ከድሮ ጋር እያወዳደሩ።
እኔ የፖለቲካ እንቅስቃሴ የጀመርኩት በኢትዮጵያ ተማሪዎች ንቅናቄ ውስጥ ነው። ተማሪ ሆኜ ነው ማለት ነው። እንደ አውሮፓ አቆጣጠር በ1970ዎቹ መጀመሪያ ላይ። በዚያን ጊዜ የነበረው እንቅስቃሴና የአሁኑ ለየት ይላል። በአንድ በኩል የሀገሪቱም የሕዝብ ቁጥር ራሱ 4 እጥፍ በላይ ጨምሯል ከዚያን ጊዜ ጀምሮ። በሁለተኛ ደረጃ ደግሞ በተለይ በከተሞች አካባቢ የሚኖረውም ሰው ቁጥሩ እየበዛ ነው። የፖለቲካ እንቅስቃሴም በተማሪ አካባቢ ነው እንጂ ከዛ ውጪ ብዙ እንቅስቃሴ አይታይም በዚያን ጊዜ። እና የመንግስቱ ስርዓት ያው በነበረው የንጉሰ ነገስታዊ አገዛዝ ስር የነበረ ነው። ከሞላ ጎደል ፊውዳላዊ የምንለው ስርዓት ነው የነበረው። ስለዚህ ያ ድርጅት እንደው ጠቃሚ የሆነ ስራ እንዲሰራ በበኩሉ ከመገፋፋትና ከመርዳት ማገድን እንደ ዋና መንገድ አድርጎት በምንም አይነት መንቀሳቀስ የማይቻልበት፣ በፖለቲካው አንጻር መንቀሳቀስ የማይቻልበት ሁኔታ ነበረ እና ተማሪውም ያው አብሮ አንድ ላይ ስላለ በዚያን ጊዜ አንድ ዩኒቨርሲቲ ብቻ ነው የነበረው በሀገሪቱ። ግን በሀረማያና በጎንደር ካምፓሶች ነበሩት። ይሄ በዩኒቨርሲቲ ውስጥ የተጀመረው የተማሪዎች እንቅስቃሴ በኋላም ወደ ሁለተኛ ደረጃ ትምህርት ቤቶች፣ ወደ ቴክኒክ ትምህርት ቤቶችም እየተስፋፋ መጥቶ እንግዲህ መጨረሻ ይሄ የ1974ቱ አብዮት ሆነ። የአብዮት ሲጀመር የነበረው ስርዓት ሊቋቋመው አልቻለም። ባለመቻሉም የነበረው ካቢኔ ስራውን ለቀቀ። በቦታው አዲስ ካቢኔ ተተካ። ያም የህዝቡን ጥያቄ ሊያሟላ አልቻለም። ያም ወርዶ ሌላ ተተካ። መጨረሻ ላይ ንጉሠ ነገሥቱ ራሳቸው ከስልጣን ተገደው እስኪወርዱ ደረሰ። እንግዲህ ከዛ በኋላ የሆነውን ብዙዎቻችን እናውቃለን። ወታደራዊ መንግስት ስልጣን ያዘ። ወታደራዊ መንግስት ስልጣን ከመያዙ እና እንቅስቃሴው በመጀመሩ መሀል በተወሰኑ ወራት ውስጥ የመጀመሪያው አንድ አመት ልንል እንችላለን ብዙ ሰው የመጻፍ፣ የመናገር፣ የመሰብሰብ አዎ፣ የመሰብሰብም ነጻነት ነበር።
ሽግግር ላይ ያለ ማለት።
ብዙ ሀሳቦች ይንሸራሸሩ ነበረ በጊዜው። ግን ወታደራዊ መንግስትም ስልጣኑን እየተቆናጠጠ consolidate እያደረገ ሲሄድ ማንኛውንም አይነት እንቅስቃሴ ወደ ማገድ ሲደርስ እንግዲህ አብዛኛው የፖለቲካ ተዋናይ ወይ ወደ ህቡዕ ወይንም ደግሞ ወደ ትጥቅ ትግሉ መሄዱ ተጀመረ ማለት ነው። ህቡዕም የማይቻልበት ደረጃ ሲደርስ ያ ሁሉም ወደ ትጥቅ ትግሉ ተቀላቀለ። ከረጅም ዓመት የትጥቅ ትግል በኋላ እንግዲህ በ91 እንደ አውሮፓ አቆጣጠር ደርግም ራሱ በራሱ ክብደት ላይ ነው የወደቀው ማለት ይቻላል። ከውስጥ ተዳክሞ ወደቀ። በጊዜው የተደራጁ ድርጅት የነበራቸው የትጥቅ በቂም ትጥቅ የነበራቸው ቡድኖች የመንግስቱን ስልጣን ተቆጣጠሩ።
ምናልባት አሁን እኔ ለውድድር የፈለግኩት ጥሩ ነው፣ የሶስቱንም እንትን ነግረውኛል። በእነዚህ ጊዜያት ጨቋኝ መንግስታት ናቸው የነበሩ፣ ጨቋኝ ስርዓት ነው የነበረ እንጂ በሰዎች በሰዎች ላይ፣ ብሔሮች በብሔሮች ላይ እንዲህ አይነት መገዳደል፣ መጨካከን ነበረ ወይ ነው ወይስ አሁን ይሄ አሁን የተፈጠረ ነው? አሁን ከሆነ ደግሞ የተፈጠረው ለምንድን ነው? የፖለቲካ ስርዓቱ ምን ስለሆነ ነው እንደዚህ አይነት ነገሮች እንዲፈጠሩ ያደረጋቸው?
ሁለት ነገር ነው አሁንም ቢሆን ያለው። እኔ ህዝብ ለህዝብ ኢትዮጵያ ውስጥ የተጋጨበት ሁኔታ የተወሰነ ነው። አንዳንድ አካባቢ አለ፣ በግጦሽ፣ በመሬት፣ በምን ግጭቶች ይኖራሉ። በማንኛውም ህብረተሰብ ውስጥ ያለ ነገር ነው ይሄ። ውድድርም አለ። ግን ኢትዮጵያ ውስጥ ያለው ሁኔታ አንደኛ የህዝብ ብዛት ራሱ መሬት አይጨምርም፣
ሰው ነው ቁጥሩ እየጨመረ የሚሄደው።
ሰው ነው ቁጥሩ የሚጨምረው እና ያለው resource የተወሰነ ነው እና በዚያ ላይ የሚደረገው ሽሚያ ውድድር አለ፣ ፍልሰት አለ፣ የህዝብ ፍልሰት ከአንዱ ወደ ሌላው። ይሄ ሁሉ ልዩ ልዩ ግጭቶችን ሊያስከትል ይችላል። ሁለተኛ በየቦታው የሚታየው የፖለቲካ ግጭት ከኋላው የፖለቲካ ኃይሎች አሉ እንጂ ህዝብ ለህዝብ በራሱ አንድ ህዝብ ተደራጅቶ ሌላውን ህዝብ ለማጥቃት በራሱ ተነሳስቶ አደረገው የሚል እምነት የለኝም እና የፖለቲካ ውድድር አለ ማለት ነው።
ይህን የሚገፋ ከኋላ ሆኖ የሚያባብስ
ከኋላው የሚገፋ አለ። በሶስተኛ ደረጃ በተለይ አሁን ባለፉት 2 ዓመት ተኩል ውስጥ ያለውን ሁኔታ፣ ከዛም በፊት የጀመረ ነው። በተለይ ከ2015 16 ጀምሮ በስርዓቱ ላይ sustained የሆነ እንቅስቃሴ ነበር። በተለይ በዚህ በመሀሉ ሀገር በኦሮሚያ አካባቢ በተለይ ብዙ ሰፊ የሆነ እንቅስቃሴ ነበረ፣ በወጣቱ የሚመራ ግን አብዛኛው ህዝብ የተሳተፈበት፣ ገበሬውም ቢሆን የተሳተፈበት እና ይሄ ብዙ ብዙ ሰው አልቋል። በዚህ እንትን በመንግስት በኩል በተደረገ ይሄ አመፁን ለማፈን በተደረገ እንቅስቃሴ ብዙ ብዙ ወጣቶች ህይወታቸውን አጥተዋል። አካለ ጎደሎ የሆኑ፣ የተቆሰሉ፣ የታሰሩ በብዙ ሺህ የሚቆጠሩም አሉ። መጨረሻ ላይ ግን ለምሳሌ በጊዜው የነበረው መንግስት ሁለቴ የአስቸኳይ ጊዜ አውጆ፣ የአስቸኳይ ጊዜ አዋጅ፣ በዚያም አዋጅ ይሄንን ሁኔታ መቆጣጠር አልቻለም። እንግዲህ እኛ ውጭ ሆነን ነበረ የምንመለከተው ሁኔታውን። ይህ የህዝብ እንቅስቃሴ በስርዓቱ ውስጥ ራሱ ሌላ ሌላ ቅራኔ ፈጠረ እና ለውጡም ውስጥ ማን ነው ስርዓቱም ውስጥ ያሉ አንዳንድ በህዝብ ከህዝብ ወገን የቆሙ ወይንም በጊዜው የነበረውንም ሁኔታ ተጠቅመው የራሳቸውንም የስልጣን ዓላማ ለማሳካት የታገሉ አሉ። So ይሄ ስርዓቱ ውስጥ መከፋፈልን ፈጠረ። ይሄ መጨረሻ ላይ የአመራር ለውጥ አስከተለ ማለት ነው። የአመራር ለውጡ የነበረው ስርዓት ፈልጎት ሳይሆን ተገዶ የተደረገ በመሆኑ ያ ለውጥ ከተደረገ ቀንና ጊዜ ጀምሮ ይሄን ሁኔታ ለመቀልበስ ሲታገል የነበረ ኃይል አለ።
እና በተለይ ባለፉት 2 ዓመታት እንዲያውም በተቀናጀ ሁኔታ ይህ ከስልጣኑን ጥቅሙን ያጣው ወገን ብዙ ልዩ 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 ብጥብጦችን ሲያስነሳ ነበረ። በተለይ ለምሳሌ በመጀመሪያዎቹ ከዛሬ 2 ዓመት በፊት ትልቁ ግጭት የነበረው በሶማሌና ኦሮሚያ መካከል ነው እና ሶማሌ ክልል ውስጥ ብዙ መቶ ሺህ የሚቆጠሩ ኦሮሞዎች ይኖራሉ። ኦሮሚያ ክልል ውስጥም አሉ ሶማሌዎች እና ይሄ በጣም ሰፊ ድንበር ነው በመሀላቸው ያለው እና በጣም ረጅም ጊዜ እርስ በርሱ አብሮ የኖረ ሕዝብ ነው እና በአንዳንድ አካባቢ የት ነው ድንበር የሚባልበትም ሁኔታ ያልነበረበት ነው እና የመጀመሪያው ግጭት የተፈጠረው በዛ አካባቢ ነው። የብዙ ሰው እልቂት አስከትሏል እና በብዙ መቶ ሺህ የሚቆጠሩ ሰዎች ናቸው የተፈናቀሉት። ለምሳሌ በዚያ ከሁለቱም ወገን እና ይሄ የመጀመሪያው ነበረ። ከዚያ ቀጥሎ እንግዲህ በቤኒሻንጉል እና በኦሮሚያ መሀልም እንደዚሁ ተመሳሳይ የሆነ በመቶ ሺዎች የሚቆጠሩ ሰዎች ከቤኒሻንጉል ጉሙዝ አካባቢ ብዙ በተለይ ካማሼ
ካማሼ ወደ ወንበራ ድረስ።
አዎ፣ እስከ ወንበራ ድረስ ብዙ ሰዎች ተፈናቅለዋል። ይሄ ሁሉ ሆን ተብሎ ህዝብ እነዚህ አብረው የሚኖሩ ህዝቦች ከዚህ በፊት ተጣልተው አያውቁም። ይሄ እንግዲህ ከጀርባው እኔ እስከምገምተው ድረስ ይሄ ስልጣኑን ያጣው አካል በሀገሪቱ ውስጥ ልዩ ልዩ እንቅስቃሴዎችን በመደገፍ ወይንም ራሱም initiate አድርጎ በማካሄድ አገሪቱን destabilize ለማድረግ፣ እንዳይረጋጋ፣ አዲሱ አመራር እንዳይረጋጋ፣ ለውጡ እንዳይሳካ እና በተቻለ መጠን አገሪቷ ተበጣብጣ ወደ ስልጣን የሚመለስበትን ዘዴ ሲያመቻች ነው የኖረው። ይሄ ነው በአብዛኛው ቦታ የዚህ ቁርሾ ነው ብዙውን ሶስቱ የነካኳቸው ሰበቦች ናቸው በብዙ አካባቢ ግጭቶችን ሊያስነሳ እና ሊያበራክት የቻለው። በዚህ መሀል እንግዲህ ይሄንን የሚያራግቡ ደግሞ አሉ። እኔ ወገን እንዲሆነ እንዲተነካ እንግዲህ social media ውም አለ፣ ሌላው በሌላው ሚዲያ እንግዲህ ይሄ እየተጋነነ አንደኛው ጭራቅ ሌላው መልአክ ተደርጎ እንግዲህ የሚቀርብበት ሁኔታ አለ። ይሄ እንግዲህ ሁኔታውን አባብሶታል። ምንም እንኳን ሁኔታውን ያነሳሳ ባይሆንም በማባባሱ የራሱ የሆነ አስተዋጽኦ አለው ብዬ ነው የምገምተው።
እሺ፣ አባባሹ ይሄ አካል ከሆነ መነሻ ምክንያቱ ደግሞ ምን ሊሆን ይችላል? ለምንድን ነው ይህን ጥያቄ ያነሳሁት? በንጉሱ ጊዜ የፊውዳል ስርዓት ነበረ፣ በደርግ ጊዜ ወታደራዊ ስርዓት ነበረ። ከዛ ኢህአዴግ ደግሞ ስልጣኑን ሲረከብ ፌዴራላዊ ስርዓት ነው የዘረጋውና
እሱም ወታደራዊ ስርዓት ነው።
ወታደራዊ ስርዓት ነው።
እኔ እንደዛ ነው የምገምተው።
እሱ ደግሞ የሚለው ፌዴራላዊ ስርዓት ነው የሚለው። እውነት ፌዴራሊዝሙ በትክክል ተግባራዊ ተደርጎ ነበረ? ይሄ ፌዴራሊዝሙ በትክክል ተግባራዊ ቢደረግ ፍትሐዊ የሀብት ተጠቃሚነት ይኖራል፣ ህዝቦች በፈለጉበት ቦታ እንዲንቀሳቀሱ ያደርጋል፣ የመናገር፣ የመጻፍ፣ የመደራጀት፣ በቋንቋ የመማር መብት ይከበራል። ስለዚህ የመከበር የመከባበር ነገሮች ናቸው እንጂ የሚኖሩ ይውጣልኝ አንተ የትም አይመለከትህም የሚለውን ነገር አያስፋፋም። ስለዚህ ፌዴራሊዝሙ በትክክል ስላልተተገበረ ነው ወይስ ፌዴራሊዝም ስርዓት ራሱ ከመጀመሪያም ይከተላል ስላልነበረ ነው የኢህአዴግ ስርዓት?
እያንዳንዱ መንግስት ወደ ስልጣን ሲወጣ አንዳንድ ነገሮችን መለወጥ አለበት የግድ። የነበረውን ሊቀጥል አይችልም። ለምሳሌ ወታደራዊ መንግስት ስልጣን ላይ ሲመጣ በ1974 መጀመሪያ የወሰደው እርምጃ መሬትን የህዝብ ያደረገውን አዋጅ ማወጅ ነው።
ይሄ ሁለት የነበረውን የመሬት ስሪት አንድ አደረገው እና በጊዜው በወጣ አዋጅ በህዝብ ይዞታና በመንግስት ቁጥጥር የሚል ዘይቤ ነበረው። ቢያንስ ግን ባለመሬቶቹን መሬት አሳጣቸው።
ባለመሬቶችን መሬት አሳጣቸው፣ መሬት ያልነበራቸውን ግን መሬት እንዲያገኙ ያደረጋል።
አዎ፣ እና ይሄ ትልቅ ለውጥ ነበር። በሚሊዮን የሚቆጠር ህዝብ ነው ነፃ ያወጣው፣ በብዙ ሚሊዮን፣ እና ቀላል አልነበረም። ከዚህ የተነሳም ነው ያቺን ስልጣን ላይ የቆየባቸውን 17 ዓመትም ሊቆይ የቻለው የዚህ በተለይ የገበሬው ድጋፍ ስለነበረው ነው። ኢህአዴግም ስልጣን ላይ ሲወጣ አንዳንድ ነገር መለወጥ ነበረበት። የብሔሮችን ጥያቄ እኮ ደርግም ቢሆን ተቀብሏል። ስራ ላይ አላዋለውም እንጂ ተቀብሏል። ኢትዮጵያ ውስጥ ብዙ ብሔሮች አሉ። እነዚህ ሁሉ ራሳቸውን የማስተዳደር መብታቸው መጠበቅ አለበት ብሎ በህገ መንግስቱ አውጀዋል። ግን ስራ ላይ ሊያውል የፈለገበት ሁኔታ ትንሽ ከነበረው እውነታ የራቀ ነበር። ከጊዜውም ጋር አልሄደም። በጣም ሁኔታው በተለይ የጦርነቱ ሁኔታ እየተባባሰ ከመጣበት በኋላ ትንሽ ነገር ወረወረ፣ በቂ አልነበረም። ፈረንጆች እንግሊዞች የሚሉት too little too late የሚሉት አላቸው እና ትንሽ ነበር፣ ጊዜውም ደግሞ ያለፈበት ነበር እንጂ recognize አድርጓል ማለት ነው። ይሄ በሀገሪቱ ያሉ ብሔሮች መብታቸው መጠበቅ አለበት የሚለውን recognize አድርጓል ደርግም ቢሆን። እንዲያውም ከመጀመሪያው በ1976 ያወጣው የብሔራዊ ዴሞክራሲያዊ አብዮት ፕሮግራም የሚለው ከዚያን ጊዜ ጀምሮ ተቀብሎታል ማለት ነው። እንግዲህ ደርግም ውስጥ ልዩ ልዩ አይነት ኃይሎች ይኖራሉ። ኢህአዴግም ስልጣን ላይ ሲመጣ ያው ደርግ ካቆመበት መቀጠል አይችልም። አንዳንድ ነገር መለወጥ አለበት አዎ።
ተቀባይነቱን ለማግኘት።
እና በጊዜው ደግሞ የመጀመሪያው ደርግ እንደወደቀ የተቋቋመው የሽግግር መንግስት እንደ ጥምር መንግስት አይነት ነበረ። በተለይም ደግሞ በኢህአዴግና በ TPLF እና በ OLF መካከል እንበለው፣ ከጀርባው ደግሞ ሻዕቢያም አለ፣ ሩቅ አይደለም እሱም። እና አንዱም ጥያቄ የነበረው የሽግግሩ መንግስት ቻርተር ሲረቅ ምን አይነት አስተዳደር ይኑራት ኢትዮጵያ የሚለው ነው። የአስተዳደር ድንበሮች በብሔር በቋንቋ ላይ በተመሰረተ አኳኋን መካለል አለባቸው። ምክንያቱም ህዝቡ ቋንቋውን ሊጠቀምበት የሚችለው በአስተዳደርም በትምህርትም ሊጠቀምበት የሚችለው የተወሰነ የራሱ የሆነ የአስተዳደር አካባቢ ሲኖረው ነው ከሚል እና ይሄ በዛ ውሳኔ መሰረት ነው። በኋላም ይሄ ህገ መንግስቱም በ95 ሲረቅ ህገ መንግስቱም ውስጥ ተጨመረ ማለት ነው። እና ይሄ መጀመሪያው የተዋቀረው የአስተዳደር አካባቢ 9 ነበረ፣ 15 ነበረ መጀመሪያ ነው፣ 14 ክልሎች ነበሩ።
አዲስ አበባን ጨምሮ።
አዲስ አበባን ጨምሮ ክልል 14 የሚባለው አዲስ አበባ ነው። የተመሰረተውም በተቻለ መጠን አብዛኛው በቋንቋ ነበረ። ብዙ ሰዎች ስህተት ያደርጋሉ። በብሔር በጎሳ ነው የተመሰረተው ይላሉ። ጎሳ ራሱ ለምሳሌ ጎሳ የኦሮምኛ ቃል ነው። ኦሮሞ ውስጥ ራሱ ብዙ ጎሳ አለ፣ ከ200 በላይ ጎሳ አለ ነው የሚባለው። እና እንግዲህ ጎሳ የሌላቸው ብሔሮች አሉ ኢትዮጵያ ውስጥ። ለምሳሌ በሰሜኑ የሀገራችን ክፍል ያሉ ህዝቦች ጎሳ የላቸውም። በአቀማመጥ ነው፣ በመሬት አቀማመጥ በጂኦግራፊ ነው የሚተዋወቁት። ሌላው ግን ጎሳ አለው እና በጎሳ ሳይሆን በቋንቋ ነበር። ለምሳሌ ኦሮሞዎች ሆነው ሶማሊኛ የሚናገሩ አሉ እና እነሱ ለምሳሌ ሶማሌ ክልል ነው ውስጥ ነው የተካተቱት። እና ይሄም የተመሰረተው የኢትዮጵያ ብሔረሰቦች ኢንስቲትዩት የሚባል ደርግ ያቋቋመው ኢንስቲትዩት ነበረ። ይሄ ተቋም ብዙ ምሁራንን ያሰባሰበ ተቋም ነበረ እና ብዙ ጥናትም አካሂደዋል ኢትዮጵያ ውስጥ በተለይ ብሔረሰቦችን በሚመለከት እና ድንበሮችን፣ ቋንቋን ይሄን በሚመለከት ብዙ ጥናት አካሂደዋል። በዛ ጥናት ላይ ተመስርቶ ነው አካባቢው እነዚህ 14 አካባቢዎች የተከለሉት ማለት ነው። መጀመሪያ 14 ተከልሉ፣ በኋላ ወደ 9 ተጠጋጋ ማለት ነው። አምስት የነበሩት በደቡብ አካባቢ ያሉ ክልሎች ወደ አንድ እንዲጠቃለሉ አረገ ኢህአዴግ። በምን ላይ ተመስርቶ እንዳረገው አላቅም።
አምስትስ መሆናቸው በቋንቋ ከሆነ ይደረግ
በቋንቋ ተመሳሳይነት ነው። አንድ ቋንቋ የላቸውም።
የተለያየም ቢሆን መግባባት ቢያንስ የሚችሉትን ነው።
የሚችሉትን ነው። ለምሳሌ አሁን ሲዳማ ያኔ ክልል ሆኖ ነው ከጌዴኦ ጋር። ለምሳሌ አሁን ደቡብ ምዕራብ ኢትዮጵያ የሚባለው አሁን ሬፈረንደም ሊደረግ ነው በሚቀጥለው ከምርጫው ጋር አብሮ አይደለ? ያኔ አንድ ክልል ሆኖ ነው የተመሰረተው በ92። ይሄ አዋጅ ቁጥር 7 የሚል አለ። ያን እነዚህ ክልሎችን የመሰረተው አዋጅ እና ወደዛ እየተመለስን ነው ማለት ነው አሁን። እና እንግዲህ በዚያን ጊዜ ሲወሰን እንዳልኩት እያንዳንዱ በወረዳ ላይ ተመስርቶ ነው። እያንዳንዱ ወረዳ ውስጥ የሚገኘው ህዝብ ከሚገኘው ህዝብ 51% የሚሆነው አንድ ቋንቋ የሚናገር ከሆነ ወደዛ ቋንቋ ነው የሚደመረው ማለት ነው። 49ኙ minority ይሆናል ማለት ነው እዛ ውስጥ። እና perfect አልነበረም፣ ግን አንዳንድ ሽግሽጎች ተደርገዋል። በኋላ በህዝብ ድምጽ በምናምን ቀበሌ አንዳንድ ቀበሌዎች ድምጽ እንዲሰጡ ተደርጎ ስራ ላይ የዋሉም ደግሞ ያልዋሉም አሉ። ለምሳሌ ኦሮሚያና ሶማሌ ክልል አካባቢ፣ በተለይ በሶማሌ ክልል ውስጥ ብዙ ወደ ኦሮሚያ መጠቃለል የፈለጉ ቀበሌዎች በህዝብ ድምጽ ወስነው ግን ሳይጠቃለሉ የቀሩ አሉ። ሌሎች አካባቢውም ተመሳሳይ ሊኖር ይችላል ማለት ነው።
ህዝቦች የተባለው የተደራጀው ለምሳሌ የቤኒሻንጉል ህዝቦች፣ የጋምቤላ ህዝቦች የተባለ አምስት አምስት አለ። አምስቱም አንዱ የአንዱን ቋንቋ አይግባቡም፣ ግን በአንድ ላይ ነው ተጨፈልቀው የነበረው።
ይሄ ነው አንዱ ችግሩ፣ የዚህ የፌዴራል ስርዓት ችግሩ አንዱ ይሄ ነው። ክልል መሆን ምንድን ነው መስፈርቱ? ክልል የሚያሰኘው አንድን አካባቢ ቋንቋ ብቻ ነው? ቋንቋም ብቻ አልነበረም። አሁን ካሉት ክልሎች እኮ dominant የሆነ ቋንቋ ያላቸው አራት አምስት ናቸው መሰለኝ አይደል? ሶማሌ፣ ኦሮሚያ፣ አፋር፣
አማራ፣ አፋር፣
አዎ አማራ ያ ነው። እና
ተቃራኒ የሆኑ ደግሞ አሉ። ሀረሪ ለምሳሌ majority ው ኦሮምኛ ተናጋሪው አማርኛ ተናጋሪው ነው። ሀረርኛ ተናጋሪው ትንሽ ነው፣ ግን ክልል ነው።
እሱ ክልል ነው። አዎ፣ እሱ ለምሳሌ ሲመሰረት ትንሽ ስለሆነ እናስፋው ተብሎ ነው ከኦሮሚያ አንድ ወረዳ የተጨመረለት። አንድ ወረዳ ሲጨመርለት ህዝቡ majority ሆነ እና ይሄ ነው አንዱ መስፈርቱ ምን ነበር ነው። እና በተለይ የነበረው አመራር የራሱ የሆነ ተንኮልም ሊሆን ይችላል ዘይቤ ነበረው እና ከዛ ተመስርቶ በዛ ላይ ተመስርቶ ነው እነዚህን ሁሉ የፈጠረው። አሁን ግን ከተፈጠረ በኋላ አስቸጋሪ ነው። አሁን ምን እንዴት እናሻሽለው ነው እንጂ ይህንን እንዴት በትነን አሁን አለ በልዩ ልዩ social media ይሄ ክልል መበተን አለበት፣ ይሄ ክልል መፍረስ አለበት፣ ይሄ ሁሉም መፍረስ አለበት ደግሞ የሚሉም አሉ። እንዲሁ ዝም ብሎ በሰው ተወሰነ ሰው ስለፈለገው አይፈርስም። የተወሰነ ሰው ስለፈለገውም የሚገነባ ነገር አይደለም እና ይሄ በህዝብ ውሳኔ፣ በምክር፣ በመግባባት ብዙ ጊዜ ወስዶ ምንድን ነው የትኛው ነው የሚሻለና ሀገሪቱን ወደ ተሻለ ሊመራ የሚችለው ምንድን ብዙ ውይይት ይጠይቃል። ይሄ እኔ እንደምገምተውና
ምናልባት የሌሎች ሀገሮች የፌዴራሊዝም ስርዓት የሚከተሉ በርከት የሚሉ ሀገሮች ስላሉ ምንድን ነው እነሱ መመዘኛቸው? ጂኦግራፊ ነው፣ መልክዓ ምድር ማለት ነው፣ ከቋንቋ ነው፣ ጎሳ ነው? ምንድን ነው?
አንድ አይነት አይደለም፣ ሁሉ ሀገር የተለያየ ስርዓት አለ።
የተለያየ ነው። ቢያንስ ግን ለልዩነት በር የማይከፍት፣ ለመጣላት በር የማይከፍት አይነት ምቹ ሁኔታን የሚፈጥር የአስተዳደር ስርዓት ነው።
እኔ እንዲያውም ለመጣላት በር የሚከፍተው ይሄ አንድ ወጥ የሆነ አህዳዊ ስርዓት ነው። ምክንያቱም በአህዳዊ ስርዓት ውስጥ ህዝቡ ራሱን በራሱ ማስተዳደር አይችልም። ያው በአንድ ወጥ ነው ከላይ። አሁን ለምሳሌ ፈረንሳይ ሀገር ከፓሪስ ነው ሁሉ ነገር የሚተዳደረው። ሌላው ቀርቶ እነ አልጄሪያ እነዚህ የፈረንሳይ አካል በነበሩበት ጊዜ ከፓሪስ ነው።
ቅኝ ግዛት የነበሩት
እና እንደዚህ አይነት ስርዓት አሁን እንግሊዞች ራሳቸው በ20ኛው ክፍለ ዘመን መጨረሻ፣ በዚህ በ21ኛው ክፍለ ዘመን መጀመሪያ ላይ ነው ስኮትላንድ የራሱ ፓርላማ ያገኘው፣ ዌልስ የራሱ ምክር ቤት ያገኘው። እና አይቻልም፣ በድሮ ዘዴ መቀጠል አይቻልም ከሚል ስኮትላንድ አሁን የራሱ መንግስት አለው። እንዲያውም ነፃ መንግስት ሆናለሁ ብሎ ሬፈረንደምም አካሂደዋል። አሁንም ሊያካሂድ ይፈልጋል። ይሄ ህዝብ ተግባብቶ አይ አብረን ብንሆን ይሻላል ተባብሎ campaign ተደርጎ ነው እንጂ የግድ እዚህ ውስጥ መኖር አለብህ ተብሎ በግድ ሊሆን የሚችል ነገር አይደለም።
አይ ግን ብዙ ሰው አህዳዊውን አይደለም የሚናፍቀው፣ ፌዴራሊዝም ስርዓቱን ነው። ግን ፌዴራሊዝም ስርዓቱ ለልዩነት በር የማይከፍት፣ ቋንቋዎች፣ ብሔሮች፣ ብሔረሰቦች የተከበሩበት፣ ዜግነትም የተከበረበት የፌዴራሊዝም ስርዓት ይኖር፣ ሰዎች እንደ ዜጋ የሚከበሩበት፣ ልዩነትን በሚፈጥር መልኩ ሳይሆን አንድነትን በሚያጠናክር መልኩ የተዘረጋ የፌዴራሊዝም ስርዓት የሚለው ነው የሚያመዝነው።
እንግዲህ የትኛው ፌዴራሊዝሙ? የፌዴራል ስርዓት እኮ እኛ በተግባር አላየነውም። ኢትዮጵያ ውስጥ በስም ነው እንጂ፣ በወረቀት ላይ ነው እንጂ በተግባር አላየነውም እስካሁን። ያለው ስርዓት ላይ አንድ ፓርቲ ነው ሀገሪቱን የሚያስተዳድረው። ያ ፓርቲ በካድሬዎቹ አማካኝነት ሀገሪቱን በሙሉ ያስተዳድራል።
Almost አህዳዊ ስርዓት ማለት ነው።
Almost አዎ፣ ያውም በፓርቲ።
በፓርቲ።
የድሮ እንኳን በንጉሳዊ ስርዓት ጊዜ ንጉሱ አሉ፣ በየአካባቢው ደግሞ የሆኑ የራሳቸው pick የሚያደርጓቸው ሹማምንቶች ይኖራሉ።
ሹማምንቶች ይኖራሉ።
የአካባቢውን ባላባቶች ይኖራሉ። አንዳንድ ቦታ በዛ አይነት ዘዴ ነው ሲያስተዳድሩ። የአሁኑ ግን በፓርቲው ስር centralized የሆነ ነው። ወደ መጨረሻ ላይ በአንድ ሰው ስር ሆነ። ለምሳሌ በኢህአዴግ ስልጣን ዘመን የቀድሞ የሞቱት ጠቅላይ ሚኒስትር እስከሚሞቱ ድረስ ወደ 10 ዓመት የመጨረሻው የስልጣን ዘመናቸው በቃ ብቸኛ የሀገሪቱ እንትን ፈላጭ ቆራጭ ሆኖ ነው ያስተዳደሩት። እና የፌዴራል ስርዓት ነበር ማለት ያስቸግራል ለማለት ነው። የፌዴራል ስርዓት ስንል እኮ ለምሳሌ በሲዳማ ያለው አንድ ፓርቲ አሸንፎ ሀገር የሚመራ በፌዴራል ደረጃ ደግሞ ሌላ ፓርቲ እኮ ሊሆን ይችላል። ይሄ ግን በሀገራችን አሁንም ቢሆን የሚታሰብ አይመስለኝም። ሊሆን ፌዴራል ከሆነ ህዝቡ የፈለገውን ፓርቲ ነው መምረጥ ያለበት፣ በፌዴራልም ደረጃ በክልሉም ደረጃ። ከተማውን ደግሞ የሚያስተዳድረው ሌላ ከዛ የተለየ ፓርቲ ሊሆን ይችላል። አሁን እኔ የተወሰነ ዓመት የኖርኩበት ሀገር አለ፣ ጀርመን ሀገር። ጀርመን ሀገር የፌዴራሉ መንግስት የሚመራው Christian Democratic Union በሚባለው ነው፣ ግን በጥምር ነው ከ Social Democratic Party ጋር። ሁለቱ ዋና ዋና ፓርቲዎች ናቸው ላለፉት 10 15 ዓመታት ሀገሪቱን ሲያስተዳድሩ የነበሩት። ግን በክልል ደረጃ የተለያዩ ፓርቲዎች ናቸው እና ከዚህ የተነሳ ሁለት እንትን ነው ያለው ፓርላማው። የታችኛው ምክር ቤት ያው majority ው የክርስቲያን ዴሞክራቱና የዚህ በጥምር ሀገሪቱን የሚያስተዳድሩ ናቸው። እያንዳንዱ ክልል ግን የራሱ የሆነ ፓርቲ የሚኖርበት ጊዜ አለ እና በዋናው ይሄ በሴኔቱ፣ በፌዴሬሽን ምክር ቤት እንደሚባለው እኛ ሀገር እያንዳንዱ state የሚወከልበት ነው። እዛ ውስጥ መንግስት majority የለውም እና ይሄ check and balance አለ ብዙ ፌዴራል ስርዓት ውስጥ። ይሄ ፌዴራል ይሄ የለም እና ለወደፊቱ እኔ በእኔ ግምት ፌዴራል ስርዓቱ ሊሻሻል ይችላል። ግን ኢትዮጵያን የሚያክል ሀገር በጂኦግራፊም በህዝብ ብዛትም ህዝቡ በየአካባቢው ራሱን በራሱ ካላስተዳደረ፣ እኔ በክልል ብቻ አይደለም ምለው፣ ታች ከቀበሌ ጀምሮ ወረዳም ህዝቡ ራሱን በራሱ የማስተዳደር መብቱ የተጠበቀ መሆን አለበት። ይሄ እስካልሆነ ድረስ ብዙም ልንሄድ አንችልም። ግን አገራችን ትንሽ complex የሆነ እንትን አለው እና ትልልቅ ብሔሮች አሉ፣ በቁጥር ደግሞ አነስተኛ የሆኑ አሉ እና እነዚህን ሁሉ መብታቸውን ሊያስከብር የሚችል ስርዓት ነው። ለምሳሌ ከኢትዮጵያ ህዝብ ቁጥር 95% የሚሆነው 16 ቋንቋ ነው የሚናገረው። 95% የሚሆነው ባለፈው ህዝብ ቆጠራ ከተደረገው እንትን እንዳየሁት፣ የተቀረው ህዝብ ወደ 50 በላይ የሚሆነው ቋንቋ 5% ነው። እና ግን ያለው አሁን ያለው ክልል 10 ነው። ወደ 11ኛው እንግዲህ ሊፈጠር ነው። እነዚህ 5% መብታቸው እንዴት ነው ሊከበር የሚችለው ብለን ቁጭ ብለን
ቋንቋን ብቻ ታሳቢ ሲደረግ ነው።
ለምሳሌ አዎ፣ አንድ ላይ የሚሰባሰቡ ሊኖሩ ይችላሉ። ተመሳሳይ ቋንቋ ብቻ ሳይሆን ተመሳሳይ ጥቅም
አንድ አይነት ቋንቋ እየተናገሩ ደግሞ እኮ በብሔር ስለምንለያይ አንድ ላይ መሆን የለብንም የሚል ጥያቄ
የሚል ደግሞ አለ። አዎ፣ ደግሞ የተለያየ ቋንቋ ተናግረው ደግሞ አንድ ላይ ያሉ አሉ።
በአንድ ላይ መሆን ይፈልጋሉ።
ለምሳሌ አሁን ጉራጌ አብዛኛው ቋንቋው የተለያየ ነው፣ ግን አንድ ህዝብ ነን ብለው ነው አንድ ላይ ያሉት። እና ይሄ እንግዲህ ከላይ በሚደረግ ውሳኔ ሳይሆን ታች
ከራሱ በህዝብ ውሳኔ
ራሱ ከህዝብ ጋር ተመካክሮ፣ prejudice ያለው ሰው የራሱ የሆነ አቋም ይዞ የሄደ ሰው ይሄንን እልባት ሊሰጠው አይችልም። ጭንቅላቱን ክፍት አድርጎ ከህዝብ ለመማር ዝግጁ የሆነ ሰው ይሄን ሊፈታ ይችላል። እና ከህዝቡ ጋር ተመካክሮ የሚሻለውን የኢኮኖሚ ጥቅም ይኖራቸዋል። አብሮ ተመሳሳይ የሆነ የኑሮ ዘይቤ ሊኖራቸው ይችላል። ተመሳሳይ ባህል ሊኖራቸው ይችላል። አንዳንዱ ደግሞ እኮ ቋንቋ የተለያየ ቋንቋ ቢናገሩ ሁለት ሶስት ቋንቋ የሚናገሩ አሉ። በአንዳንድ አካባቢ ይግባባሉ። በአንዱ ቢያቅታቸው በሌላው ይግባባሉ። እና ይሄ ሁሉ ስላለ በእኔ ግምት አሁን ያለው የፌዴራል ስርዓት ሁለት እርከን ነው ያለው። እኔ ሶስት እርከን ያለው የፌዴራል ስርዓት መኖር አለበት።
ምን ምን ናቸው ሁለቱ?
የሚል ነው። ፌዴራል ስርዓቱ አለ፣ ክልል አለ። አሁን ይኸው ነው፣ ሌላ የለም አይደል? በእኔ ግምት ግን ሶስት እርከን ያለው የፌዴራል ስርዓት መኖር አለበት ነው። የፌዴራል መንግስት ይኑር፣ የክልል መንግስት ይኑር፣ በየአካባቢው ደግሞ autonomy ያላቸው የተወሰኑ አካባቢ minorities፣ በተለይ ለምሳሌ አነስተኛ ቁጥር ያላቸው ህዝቦች መብታቸው የሚጠበቅበት ስርዓት መኖር አለበት ነው የምለው። እና ሶስት እርከን ያለው የፌዴራል ስርዓት ለጊዜው ሊያስኬደን ይችላል የሚል ነው የእኔ ግምት። በዛ ላይ ተመስርተን ይሄን ያለውን የፌዴራል ስርዓት በአዲስ ማዋቀርና ማሻሻል ይቻላል።
መልካም ነው። በእርግጥ አሁንም ስለማይተገበር ነው እንጂ በየወረዳዎች የወረዳ ምክር ቤት አለ። ምርጫ ይካሄዳል። የወረዳ የምክር ቤት አባላት ጉባኤ ያካሂዳሉ። ውሳኔዎች የሚተላለፉ ወረዳዋን የሚመለከቱ በዛቸው በቋንቋቸው እየተወያዩ የሚወስኑ አካላት አሉ። የብሔረሰብ ምክር ቤቶች አሉ፣ በዞን ደረጃ አሉ። ከዛ የክልል ከዛ የፌዴራል እያለ የሚመጣ ግን እንደተባለው ህዝቡ ራሱ ወስኖ የሚገባውን ነገር መወሰን ላይ ስድስት ወይ ሰባት ፖለቲከኛ ይነሳና የኛ ብሔረሰብ ክልል ያስፈልገዋል ይላል። እሱ ስልጣን ላይ ይቀመጥና የህዝቡ ጥያቄ ወደ እንትን ወደ እዛው ተመልሶ ሳይፈታ ይቀራል። በዚህ ሂደት ግን አንድ የሚነሳ ነገር አለ። ሁለትን ጽንፍ ላይ ያሉ ቅድም እርስዎ በቋንቋ መሰረት ተደርጎ እንደሆነ የፌዴራል ስርዓቱ እየነገሩ ነበርና የፌዴራል ስርዓቱ ቋንቋ መሰረት ያደረገ አይደለም የሚሉ ሁለት ጥግ ላይ ያሉ መቀራረብ ያልቻሉ አካላት አሉ። አንደኛው የአንድነት የፖለቲካ ስርዓት ነው የሚያስፈልገው፣ ህብረ ብሔራዊት የሆነች ኢትዮጵያ ዜግነትን መሰረት ያደረገ ኢትዮጵያዊነት ነው የሚያስፈልግ የሚል አካል አለ። አይ አንድነት ጨፍላቂ ነው፣ የብሔር ብሔረሰቦችን መብት ያሳጣል፣ ማንነትን ይደፈጥጣል የሚል ወገን አለ።
እነዚህኞቹ የአንድነት ኃይሎች ደግሞ የብሔር ፌዴራሊዝም ሀሳብ አልባ ነው፣ መወለድ በቂ ነው። አንድ ሰው አማራ መሆን፣ ኦሮሞ መሆን፣ ሽናሻ መሆኑ በመወለድ ነው፣ በሀሳብ አይደለም። ስለዚህ እዛ ብሔር ስለተወለደ ብቻ የዛ ብሔር አቀንቃኝ ይሆናል። ከሱ ብሔር ውጭ ያለው ሰው አይመለከተውም። ስለዛ አካባቢ፣ ስለ መሬቱ፣ ስለ ውሳኔው አይመለከተውም። የኔ ብሔር ከዚህኛው ብሔር የተለየ ተበድሏል፣ የኔ ብሔር ከዚህኛው ምናምን የሚሉ ሀሳቦችን ማምጣት ብቻ ነው የሚጠበቅበት። ስለዚህ ለልዩነት ሁልጊዜ በር የሚከፍት ነው የሚሉ ጥግና ጥግ ላይ የተቀመጡ ሁለት አካላት አሉ። እነዚህ እንዴት አድርጎ ማቀራረብ ነው የሚቻለው? አንድ የሆነ የፖለቲካ ስርዓት ለመገንባት?
እንግዲህ እነዚህ ይሄንን የሚያቀነቅኑ የፖለቲካ ኃይሎች ለውድድር መቅረብ ነው። ምርጫ ሊመጣ አይችል። ያሸነፈው እኮ በዛ የራሱን ሀሳብ ስራ ላይ የማዋል እድሉ ይሰፋል ማለት ነው። እና ይሄ ስለሌለ ነው በሀገራችን። ሁለተኛ የዜግነት ፖለቲካ ለማካሄድ መጀመሪያ ዜጋው መፈጠር አለበት። ዜጋ አለ ወይ ኢትዮጵያ ውስጥ? በመጀመሪያ ደረጃ ዜጋ በፈረንጅ citizen የምንለው ከሆነ ዜጋ የአማርኛ ትርጉሙ citizen ማለት አይደለም። ምንም የሌለው መናጢ ድሃ ማለት ነው።
ዜጋ ማለት።
ዜጋ ማለት አዎ፣ የአማርኛ ትርጉሙ እና ምንም ነገር የሌለው ማለት ነው። ግን ይሁን citizen ብለን እንውሰደው፣ ተፈጥሯል ወይ ነው። ዜጋ እኮ መብት አለው። መጀመሪያ ከመብት ነው የምንነሳው። ምንድን ነው የኢትዮጵያ እያንዳንዱ ዜጋ ያለው መብት? ያ መብት እስከሌለ ድረስ የዜግነት ፖለቲካ የሚባለው ዝም ብሎ cover ነው።
ማን ነው የሚሰጠው ያንን መብት? ማን ነው የሚሰጠው ያንን መብት?
ስርዓቱ ነው።
ስርዓቱ ነው፣ ህገ መንግስቱ ነው።
የመንግስት ያለው ይሄ እኮ ነው ችግሩ እኮ። ፌዴራሊዝም unitary ምን ይሁን የምንለው እኮ እኔ በበኩሌ ማንኛውም ስርዓት ዲሞክራቲክ መሆኑ ነው የመጀመሪያው።
አህዳዊ የሚሆን ዲሞክራሲ
የፈለገው ህዝቡ የመረጠው ግን ዲሞክራሲያዊ መሆኑ ነው መጀመሪያ።
ብዙ ሰው የሚሸው እንትን የሚለው አህዳዊ ሲባል ደርግን ያስባል። ደርግ ወታደራዊ ነው፣ ጨቋኝ ነው። ስለዚህ አህዳዊ ስርዓት በቃ ሁልጊዜ ደርግ ነው ብሎ ነው የሚያስብ።
አህዳዊ ሲባል እንዲያውም የንጉሠ ነገሥት ኃይለ ሥላሴ መንግስት ነው የሚያስበው ሰው ብዙ። የመጀመሪያው አህዳዊ መንግስት actually በኢትዮጵያ ታሪክ ውስጥ የቀዳማዊ ኃይለ ሥላሴ መንግስት ነው።
በአህዳዊነት።
እኔ highly ኢትዮጵያን centralize አድርጎ የገዙት እሳቸው ናቸው ለመጀመሪያ። ከዛ በፊት እኮ የሀገሩ ጦርም አልነበረም፣ የሀገር ቢሮክራሲ የለውም፣ ህግ የለም። እያንዳንዱ የአካባቢ ሹም የራሱ መንግስት ነው።
ይገብራል ለዋናው መንግስት እንጂ ቢያስተዳድር የአካባቢው ሰው ነው።
ለንጉሠ ነገስቱ ነው የሚገብረው። ምን መንግስት የት አለ? ለንጉሠ ነገስቱ ነው የሚገብረው። ይሄ ነው የነበረው እና የኢትዮጵያን የመንግስት ስርዓት ያቋቋሙት ቀዳማዊ ኃይለ ሥላሴ ናቸው እና ደርግ ያንን ተረክቦ ነው። አሁንም ቢሆን መሰረቱ ያው ነው ያለው እና ያንን ነው የሚያስበው ለማለት ነው አህዳዊ ሲል ሰው። እና ነገሩ አህዳዊ እና አህዳዊ አለመሆኑ ወይም ፌዴራላዊ ወይም ፌዴራላዊ አለመሆኑ አይደለም። እኔ የመጀመሪያው መጠየቅ ያለብን ዲሞክራሲያዊ ነው አይደለም ነው። ከዛ በኋላ ዲሞክራሲ ካለ እኮ ምን አይነት የመንግስት ስርዓት ይኑረን ብለን ቁጭ መወያየት፣ እያንዳንዱ ፓርቲ ደግሞ ፕሮግራም አውጥቶ በዛ መታገል፣ ያሸነፈው ደግሞ ያንን ፕሮግራሙን ስራ ላይ የማዋል እድሉ ከፍተኛ ነው። ይህ እስካልሆነ ድረስ አሁን የምናወራው በንፋስ ውስጥ ነው። እኔ በፌዴራላዊ ስርዓት ነው የማምነው። ማለት እንደ ኢትዮጵያ ዲሞክራሲያዊ በሆነ ፌዴራላዊ ስርዓት አምናለሁ።
ዲሞክራሲያዊ በሆነ ፌዴራላዊ ስርዓት።
ይሄ መሆን አለበት ኢትዮጵያ ውስጥ።
አሁን እየተከተል ነው ያለ እሱን ነው።
አሁንማ ምን ፌዴራላዊ ስርዓትም የለም፣ ዲሞክራሲያዊ ስርዓትም የለም። ኢትዮጵያ ውስጥ አልነበረም። በወረቀት ላይ ፌዴራላዊ ተብሎ ተነድፏል። ወደፊት የምንሄድበት ነው ብዬ ነው የምገምተው። እንግዲህ ይሄም process ነው የሚቀጥለውም። አሁን በዚህ በሚቀጥለው ዓመት በፈረንጆቹ አቆጣጠር ምርጫ ይካሄዳል። ይሄ ወሳኝ ጊዜ ይመስለኛል ለኢትዮጵያ ነው ይሄ እና ከዚያ በኋላ የሚኖረው 5 ዓመት ዲሞክራሲያዊ ስርዓትን ኢትዮጵያ ውስጥ ለማስፈን ያለን ጊዜ ያኔ ነው የሚል ነው።
ከዛ በፊት ግን መሰራት ያለባቸው ስራዎች የሉም ዶክተር?
ብዙ ስራዎች አሉ፣ ግን
አሁን ቅድም ስናወራ የኢህአዴግ ስርዓት ስልጣኑን ከያዘ በኋላ የሽግግር መንግስቱ ህገ መንግስት አጸደቀ። ህገ መንግስቱ ላይ የመንግስት ስርዓቱ ምን ይሁን እንዴት ይሁን የሚለው ነገር እዛ ላይ ወስኖ ነው ወደ ተግባር የገባው። ስለዚህ አሁን ባለው ህገ መንግስት ምርጫ ካካሄድን በኋላ ስልጣን የሚይዘው አካል በቃ በዚሁ ነው የምቀጥል ቢልስ?
ሊሆን ይችላል። ምክንያቱም ይሄ ሽግግር ከሌላኛው ሽግግር ይለያል። ኢህአዴግ ስልጣን ላይ ሲመጣ የደርግን ህገ መንግስት ብቻ ሳይሆን የደርግ ህገ መንግስት ገና ደርግ ከመውደቁ የተወሰነ በ87 ነው ስራ ላይ የዋለው። ደርግ በ91 ነው የወረደው። Already በ89 የመንግስት ግልበጣ ሙከራ ተደርጎበታል።
በጸደቀ በ2 ዓመቱ።
አዎ፣ ፓርላማ አባል ውስጥ አባል የሆኑ ጀነራሎች ናቸው። እነዛ ጀነራሎች እኮ ፓርላማ ውስጥ ነበሩ፣ የፓርቲውም አባላት ነበሩ። የፓርቲው እንዲያውም ከፍተኛ አመራር ውስጥ የነበሩ አሉ። እና ያ ራሱን የቻለ እንትን አለው። ግን ኢህአዴግ ስልጣን ላይ ሲመጣ ያን ህገ መንግስት ከህግ ውጭ ያደረገው ህገ መንግስቱም ብቻ አይደለም፣ ዋና ዋና የሀገረ መንግስቱን መዋቅሮችም አፈረሰ። ጦሩን አፈረሰ፣ ደህንነቱን አፈረሰ፣ የፖሊስ ሰራዊቱን አፈረሰ። የራሱን ሚሊሻ አምጥቶ እዛ ላይ ተካቸው እና ብዙ እንትን ነው ያደረገው ማለት። የአሁኑ ሽግግር ግን ከዚህ የተለየ ነው። ጦሩ አልፈረሰም። አንደኛ ህገ መንግስቱ በዚያው ህገ መንግስት መሰረት ነው። ፓርቲውም እንኳ አልፈረሰም። ኢህአዴግ ነው እኮ የስልጣን
ስያሜውና የሆነ ነገሩ
የስልጣን እንትን ሽግግር ያደረገው እኮ ኢህአዴግ እያለ ነው። አዲስ አመራር መረጠ፣ ሄደ። ግን አዲሱ አመራር ደግሞ መጀመሪያ ፓርቲውን መለወጥ ፈለገ። ፓርቲውን አንድ ላይ ወደ አንድ ፓርቲ፣ አንድ አገራዊ ፓርቲ እንዲሆን ማድረግ ፈለገ። ከአራቱ የኢህአዴግ ድርጅቶች አንዱ ተቃወመ። ሶስቱ እና አጋር ይባሉ የነበሩ አምስቱ ተጨምረው ስምንቱ አንድ ሀገራዊ የሆነ ብልጽግና ፓርቲ መሰረቱ። ያ ወጥቶ መቅረቱ ብቻ አይደለም፣ እንዴት አድርጌ በዚህ ስርዓት ውስጥ አብሬ ልሰራ እችላለሁ ብሎ እንኳ አላሰበበትም። እንዴት አድርጌ ይህን ቀለብሳለሁ ነው። በጦር በምን ተደራጀ፣ አገሪቱ ውስጥ ብጥብጥ እያካሄደ እዛም እየተደራጀ እንደ ይሄንን ለመቀልበስ እና ወደ ድሮ ስልጣኑ ለመመለስ ሙከራ አረገ። ይህ ሙከራ አሁን ከሽፏል። አሁን ብልጽግና ፓርቲ እዛ ራሱን እያደራጀ ነው እና እንግዲህ ከሚቀጥለው ምርጫ በኋላ ብልጽግና አሸናፊ ሆኖ እንደሚወጣ እኔ ምንም ጥርጥር የለኝም።
ግን ነገሮች እንደዚህ እንደሆኑ ይቀጥላሉ ብለው ያስባሉ? ያ ስልጣን የሚፈልገው አካል ሲያደርገው የነበረ ነገር አሁን ተሸንፏል፣ ይቆማል።
እሱ ተሸንፏል። ሌላ አዲስ ኃይል ካልተነሳ።
ይህ አሁን በየቦታው የሚፈጠሩ በየቀኑ አሁን ጀርመን ውስጥ አንድ ሰው በጥይት ቢገደል የዓለም መገናኛ ብዙኃን በሙሉ ጀርመን ውስጥ አንድ ሰው በጥይት ተገደለ ዜና ነው፣ ትልቅ ዜና ነው። እኛም እንዘግበዋለን። እኛ ሀገር ግን 600 ሰው 200 ሰው በአንድ ቀን ተገድሎ ያድራል። ይሄ ሞትን እየተለማመድ ነው። በየአካባቢው ዛሬ የሆነ ቦታ ላይ ችግር ይፈጠራል፣ ነገ ከዛ የሆነ ቦታ እንዲህ አይነት ነገሮች አሁን ያ አካል ስለተሸነፈ ይቆማሉ ብለን እናስብ።
ሙሉ በሙሉ ላይቆም ይችላል። ግን ትልቁ ችግር የነበረው የመንግስት መዋቅር፣ በተለይ የሀገረ መንግስቱ ቁልፍ የሆኑ ተቋማት በዚህ ስልጣን ላይ በነበረ አካል በሱ ነው የተደራጁት። ቅድም እንዳልነው ነው። የቀድሞውን የኢትዮጵያ ጦር በትኖ የራሱ ሚሊሻ ነው የመንግስት ጦር ያደረገው እና የመንግስት የጸጥታ የሀገረ መንግስቱ የጸጥታ ተቋማት ሀገራዊም ህዝባዊም አልነበሩም እና እነዚህ ውስጥ አንዳንድ ሪፎርም ለማካሄድ ለመለወጥ ብዙ ጥረት እየተደረገ ነው። ባለፉት 2 ዓመት ተኩል ብዙ ስራ ተሰርቷል። እንዲያውም ይሄንን ከሰሜን የደረሰበትን challenge ሊቋቋም የቻለውም ያ ለውጥ በመደረጉ ነው እና በእኔ ግምት እነዚህ ለውጦች እየሰፉ መጠነ ሰፊ የሆነ ለውጥ በመንግስት ተቋማት ውስጥ እየተደረገ የእነዚህ ተቋማትም አገሪቱም ትልቅ ሀገር ነው ኢትዮጵያ። ብዙ ደግሞ ሰፊ ድንበርም አላት ከልዩ ልዩ ሀገሮች ጋር እና ድንበሯንም ይህንንም ትልቅ ሀገር የሕዝቡንም ደህንነት የመጠበቅ አቅሙ እየጎለበተ እየጨመረ ይሄዳል ብዬ ነው የምገምተው። በተለይ ተቋማቱ፣ የመከላከያው፣ የፖሊሱ፣ የደህንነቱ፣ even የሲቪል ሰርቪሱ ራሱ እና እነዚህ እየተጠናከሩ ሲሄዱ አብዛኛውን የሀገሪቱን አካባቢ በተለይ ደግሞ የፌዴራል ስርዓቱ አሁን በየአካባቢ ያለው ክልል የክልል መንግስት ራሱ ደግሞ እሱም አቅሙ እየጎለበተ ሲሄድ አካባቢውን የመቆጣጠር የመጠበቅ አቅሙ ትልቅ ነው እየሆነ ይሄዳል ማለት ነው። እና ይሄ በሂደት ሙሉ በሙሉ ልንል በማንችልበት እንዳልከው ጀርመን ሀገርም ሰው አንዳንዴ አልፎ አልፎ ይሞታል፣ ቦምብ ይፈነዳል። ይኸው አሜሪካን ሀገር አንዱ ራሱን ለመግደል ሲፈልግ ሄዶ አንድ ህንፃ ላይ ራሱን ከነመኪናው እና ደግነቱ ሰው አልሞተም፣ የቆሰሉ አሉ። ይሄ ይሆናል። የትም በየትኛውም ሰላማዊ ሀገር ሊሆን የሚችል ነው። ግን የኛ ትንሽ የተለየ ነው። በሂደት ወደዛ እየደረስን ወደ መንግስት አብዛኛውን የደህንነት ሁኔታ ሊቆጣጠር የሚችልበትና የህዝቡን ደህንነት የማንኛውም መንግስት ዋና ተግባሩ የህዝቡን ደህንነት መጠበቅ ነው። የሀገሪቱ ሉዓላዊነት የህዝቡን ደህንነት የመጠበቅ ነው ትልቁ የመጀመሪያው ኃላፊነቱ። የተቀረው ከዛ በኋላ ነው። ይሄንን የሚያስችለውን አቅም እየገነባ ይሄዳል ብለን ነው የምንገምተው። እየገነባም ነው። ዋናው ይሄ ነው።
የመጨረሻ ጥያቄ ላንሳ፣ ሰዓታችን እያለቀ ስለሆነ። ቀጣይ ከፊታችን ግንቦት 28 ቀኑ ካልተቀየረ ምርጫ ይካሄዳል። ምርጫ ሰሞን ደግሞ ንግግሮች፣ መመላለሶች፣ የምርጫ ቅስቀሳ ማድረግ፣ ሰልፎች ምናምን ይኖራሉና በእንደዚህ መነሻ በማድረግ እንዲህ አይነት ነገሮች እንዳይደገሙ፣ እንዲህ አይነት ነገሮች እንዳይባባሱ ሰፊ ስራ ከመንግስት በኩል ይጠበቃል ብዬ አስባለሁ። ፓርቲዎችም የራሳቸውን ኃላፊነት መወጣት እንዳለባቸው ሁሉ ማለት ነው። በተቃራኒው ደግሞ ትልቁ ስራ የመንግስት ነው ሊሆን የሚገባው። ቅድም እንዳልነው ጠንካራ የሆነ የመንግስት ስርዓት ካለ፣ ጠንካራ የሆነ የጸጥታ መዋቅር ካለ ማንም ሰው በፈለገበት ቦታ ተንቀሳቅሶ የመስራት፣ ሀሳቡን የመግለጽ እንትኑ የተከበረለት ይሆናል ማለት ነው። ከዛ አንጻር እንግዲህ እርስዎ እንደ አንድ አማካሪ ምንድን ናቸው ወደፊት የሚሰሩ ስራዎች እነዚህን ነገሮች የበለጠ ለማስተካከል? አሁን ትልቅ የተባለው ችግር ከተወገደ ከዚህ በኋላ ምክንያት ሁሉ እየጠፋ ይመጣል። በእነንተና ምክንያት እንደዚህ የሆነው የሚለው ነገር እየጠፋ ይመጣና የራስ የመንግስት አቅም ድክመት ወይም ደግሞ የመንግስት ችግር የሆኑ ፍጥጥ እያሉ ይመጣሉ። ስለዚህ እነዚህን ነገሮች ከማስተካከል አይነት አንጻር ምን አይነት ስራዎች ይሰራሉ? የአንድ የመንግስት ስርዓት ደግሞ የሚያደርጋቸው ነገሮች በዛ የመንግስት ተወካይ ብቻ የሚሰሩ ሳይሆን የአማካሪዎችም የሌሎችም አካላት እንግዲህ ክፉ ነገር ከመጣ እንግዲህ ክፉ እየመከሩ ነው ብለን እናንተንም እንዳናማችሁ ምን ይጠበቃል የሚለውን የመጨረሻ ሀሳብ።
አይ እኔ የመንግስት ኃላፊነት ብቻ አይሆንም። እንግዲህ አዎ እንግዲህ ዋናው ኃላፊነት የመንግስት ነው።
ያው መንግስት ሲባል መንግስትና ህዝብ
ምንም ጥያቄ የለውም እሱ እና ምክንያቱም ኃላፊነቱን ተረክቦ አገሪቱን እያስተዳደረ ያለ ስለሆነ እና ለሚቀጥለው ምርጫ ሁኔታዎችን ማመቻቸት፣ ምርጫው በሰላማዊ መንገድ እንዲካሄድ ማድረግ፣ ህዝቡ በሰላም መርጦ ወደ ቤቱ ሊገባ የሚችልበት ሁኔታ የማመቻቸት ዋናው ኃላፊነት የመንግስት ነው። ግን የተቀሩ የፖለቲካ ፓርቲዎችም በስልጣን ላይ ያለው ከስልጣን ውጭ ያሉትም የፖለቲካ ፓርቲዎች እንዲሁም ደግሞ ህብረተሰቡም የራሳቸው ኃላፊነት ይኖራቸዋል። የፖለቲካ ፓርቲዎች በመካከላቸው የሚደረግ ውድድር ነው እንግዲህ ምርጫ አይደለ? በመካከላቸው የሚደረገው ውድድር በሰላማዊ መንገድ፣ በሰለጠነ መንገድ፣ ህዝቡን በማያዋክብ መንገድ፣ ህዝቡን በማያጋጭ መንገድ መካሄድ እንዳለበት ኃላፊነት አለባቸው። ህብረተሰቡም ደግሞ እነዚህ የሚወዳደሩት የፖለቲካ ድርጅቶች በስርዓት እነሱ ውስጥ በስርዓት መንቀሳቀስ የሚችሉበትን ሁኔታና ከስርዓት ውጪ ለመንቀሳቀስ ሲፈልጉ ደግሞ መገሰጽ የሚችልበት፣ ከህብረተሰቡ ውስጥ ደግሞ የተደራጁ የሲቪክ ማህበራት አሉ። ምርጫው በስርዓት መካሄዱን አለመካሄዱን፣ ህዝቡ በሰላማዊ መንገድ ድምፅ መስጠት አለመስጠት፣ እነዚህ ሁሉ ደግሞ observe የሚያደርጉ አካላት ሊኖሩ ይችላሉ። እነዚህ ሁሉ ከፍተኛ ሚና አላቸው እና በጊዜ ነው ደግሞ እነዚህ ሁሉ በየአካባቢው የውጭ አይን በማያርፍበት አካባቢ ነው ብዙ ችግር ሊኖር የሚችለው ከዚህ በፊትም እንደነበረው። እና በተለይ በእንደዛ አካባቢዎች ውስጥ ሰዎቻቸውን አሰማርተው ሁኔታውን ከአሁኑኑ መከታተል ያስፈልጋቸዋል ማለት ነው። ትልቁ ችግር ምንድን ነው? በሀገራችን ያለው የፖለቲካ ፓርቲ ብዛት ነው። እኔ በሀገራችን የፖለቲካ ፓርቲዎች እስካሁን ተፈጥረዋል ብዬ አላምንም። ገና በሂደት የምንፈጥረው ነው። ቡድኖች አሉ። የነዚህ ቡድኖች መበራከት ችግር ነው ለሀገራችን እና ይሄ በሂደት እየተሻሻለ እየተለወጠ ወደ ተወሰኑ የፖለቲካ ፓርቲዎች በዚያ አካባቢ እየተደራጀን መሄድ አለብን። ይሄ አሁን ያለው አኳኋን ምንም አይረዳንም። ስልጣን ላይ ያለው ነው የሚረዳው። ስልጣን ላይ ላለው ፓርቲ ጥሩ አጋጣሚ ነው የሚሆነው። ግን ስልጣን ላይ ያለውን ፓርቲ ጠንካራ የሆነ ተቀናቃኝ እስከሌለው ድረስ እንደፈለገ ነው የሚሆነው ማለት ነው እና ለእሱም አይረዳም።
1000 ደካማ ከሚኖር ሰብሰብ ብሎ
አዎ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሊኖር ይችላል። ይሄ ሁሉ 55 አሁን በሁለተኛው እንደገና የተመዘገቡ 55 ደርሰዋል ነው የሚባለው እና ድሮ 100 ምናምን ነበረ። ሌሎቹ እየተጣሉ ነው። ግን ምን ያህሎቹ እንደተዋህዱ አላውቅም። እና ስልጣን ላይ ያለውንም አይረዳም። ይሄ ጠንካራ የሆነ ተቀናቃኝ ካለው እኮ ይሰማዋል ማለት ነው እና ራሱም ይጣጣራል፣ የህዝቡን ድጋፍ ለማግኘት ጥረት ያደርጋል ማለት ነው። አሁን ምንም ጥረት አያደርግም። አብዛኛው በተለይ በሌሎች በብዙ አካባቢ በፖሊስ ኃይል ነው፣ በካድሬ ነው አገር የሚያስተዳድረው እና ህዝቡን persuade በማድረግ በማግባባት አይደለም ማለት ነው። እና ጠንካራ ፓርቲዎች መፈጠር አለባቸው። ይሄን ለዚህ ነው እኔ ከሚቀጥለው ምርጫ ያለን ጊዜ 5ቱ ዓመት ይሄ የሚፈጠርበት፣ ማንኛውም ሀገር እኮ ዲሞክራሲያዊ ስርዓት ሊኖረው የሚችለው መጀመሪያ ስርዓት መኖር አለበት። የሀገረ መንግስቱ ተቋማት ገለልተኛና ጠንካራ፣ ለማንም ፓርቲ የማያዳሉ ተቋማት ሆነው መገኘት አለባቸው። ለምሳሌ እኮ አንዳንድ ሀገር ፓርቲዎች ስልጣን ሲለዋወጡ አንዱ ፓርቲ ወርዶ ሌላው እስኪተካ ድረስ አገር አይፈርስም። ያለው የመንግስት ተቋም፣ የሀገረ መንግስቱ ተቋም ይቀጥላል። ሀገሪቱ ተረጋግታ ትቀጥላለች ማለት ነው።
ገለልተኛ ስለሆነ ከፓርቲ ጋር
ከፓርቲ ገለልተኛ ስለሆነ። እና ሁለተኛ ግን ጠንካራ የሆኑ ፓርቲዎች ይፈልጋል። ማንኛውም ስርዓት፣ ማንኛውም የመንግስት ስርዓት፣ ዲሞክራሲያዊ ስርዓት ማለት ነው። ጠንካራ የሆኑ የተወሰኑ ፓርቲዎች ካሉ ይሄ አንዱ የዲሞክራሲ አካል ነው። የተቀሩት እንግዲህ እንደ ነፃ ሚዲያ ገለልተኛ የሆኑ፣ አሁን ገለልተኛ የሆኑ ሚዲያዎች አሉ ማለት አልችልም። ሁሉ የራሱ እንትን አለው፣ የራሱ ወገንተኝነት አለው። Civic society እንደ ሰራተኛ ማህበር፣ መምህራን ማህበር፣ ልዩ ልዩ አይነት የሲቪክ ማህበራት፣ እነዚህ ሁሉ ማንኛውም የዲሞክራሲ ስርዓት አካል ስለሆኑ እነዚህን እንግዲህ ለመገንባት የምንችለው በሂደት ነው። ዋናው ምንድነው? አጀማመራችን ነው። አሁን እኔ ጥሩ ጅምር ላይ፣ ከዚህ በፊት የነበረውን ታሪካችን ስናይ አሁን ጥሩ ጅምር ይዘናል። ግን በተወሰኑ ወገኖች ብቻ ላይ የሚተው ሳይሆን ሁሉ ህዝቡም ለዚህ ለሚፈልገው ዲሞክራሲያዊ ስርዓት መታገል አለበት።
ብዬ ነው።
በጣም አመሰግናለሁ። በርከት ያሉ ጉዳዮች እናነሳ ነበር፣ ያው ሰዓታችንም ያለቀ ስለሆነ። የተከበራችሁ ተመልካቾቻችን፣ የዛሬ የፊት ለፊት ፕሮግራማችን የተከታተላችሁትን ይመስል ነበር። ሀሳብ አስተያየቶች ካሏችሁ በስልክ መስመሮቻችን እንዲሁም በ897 አጭር የጽሁፍ መልእክት መስመራችን ልታደርሱን ትችላላችሁ። በቀጣይ ሳምንት በሌላ እንግዳ በሌላ አጀንዳ ዳግም ተመልሰን እስከምንገናኝ እስከ ሳምንት መልካም ሳምንት ይሁንላችሁ። በድጋሚ በጣም አመሰግናለሁ።
በጣም አመሰግናለሁ።